ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁ? ሰላም ነው ወይ? ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣው ሀይሚና ብሩኬን ነው። እንግዲህ ዛሬ ያው ብሩኬ ወደ ውቢቷ ቡታጀራ ሄደዋል። እንግዲህ ያው እናቱ ሊሰናበት ማለት ነው። ያው ከእናቴ ጋር አንዳንድ ነገር የምነጋገረው ነገር ማውራት ነገር አለ ብለዋል። ያው እንግዲህ ያው ጉዞውም አልሰረዘውም ማለት ነው። እንግዲህ ያው ወደ ቡታጀራ እንግዲህ ሊሰናበታት ሄደዋል። ያው ቀደም ብዬ ሊሂድና እናቴን ተሰናብቼ ከዛ የቀረኝን ከሀይሚ ጋር አሳልፋለሁ፣ ከአንቺ ጋር ባሳልፍ ይሻላል ብዬ ነው አሁን ሄጄ እናቴን ልሰናበት ብለዋል። ወደ ውቢቷ ቡታጀራ ሄደዋል ማለት ነው። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁ? ሰላም ነው ወይ? ሰላማችሁ ይብዛልኝ። ሁላችሁም ስለምታበረታቱኝ፣ ሀሳብ አስተያየታችሁ ስለምሰጡኝ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰባችሁ አርጉኝ። ሀሳብ አስተያየታችሁ አይለየን። ኢትዮጵያ ሀገራችን ሰላም ያርግልን እላለሁ እና ያው ሀይሚዬ በጣም ነው እንግዲህ የምታሳዝን ማለት ነው። ያው ብሩኬ እንግዲህ ያልሰረዘው መሄዱ ማለት ነው። ያው እንደነገርኳችሁ እናቱ ሊሰናበት ወደ ውቢቷ ቡታጀራ ሄደዋል። ያው ከዛ ደግሞ ተሰናብቶ ሲመለስ፣ እናቱ ተሰናብቶ ሲመለስ ያው የቀራው ጊዜ ከሀይሚ ጋር አብሮ ለማሳለፍ ማለት ነው። ያው ሀይሚዬ ደግሞ እንግዲህ እንዳያችሁ አትሂድ፣ ያው የቀረህ ጥቂት ቀን ነው፣ አብረን እዚሁ እንሆን እስከምትሄድ ድረስ ከኔ ጋር እኔ ጥለኸኝ አትሂድ ብላ እንግዲህ ያው ጠይቀዋለች። እሱ ደግሞ ለእናቴ ለአዚም ግዴታ እሷን ማማከር አለብኝ፣ ማወጋት ነገር አለ፣ እሷን ተሰናብቼ እመጣለሁ ብሏል። እንግዲህ ወደ እናቱ ጋር ሄደዋል ማለት ነው። ቤተሰቦቼ ማለት ነው። ያው እንግዲህ ያው ብሩኬ ማለት ነው እንግዲህ መሄዱ አልሰረዘውም። ያው ሀይሚዬም እንግዲህ እንዳያችኋት በጣም ተሰምቷታል። ምንም ደስተኛ አይደለችም። በጣም ነው የከፋት። አዎ በእርግጥ በጣም ነው ይከብዳል ማለት ነው። ለምን ያው የለመደችው ብሩኬን ነው ሁሉም ነገር፣ በዛ ላይ ደግሞ በጣም ነው የምታፈቅረው ማለት ነው። ስለዚህ እሱ ደግሞ ያው እንደ ያልሆነ ውሳኔ በመወሰኑ ነው እንግዲህ ይሄ ነገር የተከሰተ ማለት ነው። ለምን መጀመሪያ የዛ process የተለያየ ነገር ወጪዎች ምናምን አሉ። እንግዲህ ይሄ ይሄ ባያወጣ እሱም ሊሂድ ብሎ እንትን አይልም ነበረ። ያው أكيد የሆነ ነገር ለራሱ የሆነ ነገር እንግዲህ የሚያስተካክለው ነገር ሊኖር ይችላል ማለት ነው፣ እኛ ያላወቅነው። እሱም ደግሞ ሚዲያ ላይ ይሄ ይሄ ነው ብሎ ያልተናገረው ነገር የራሱ ጉዳይ እንግዲህ ብዙ እንግዲህ ወጪ ያደረገበት ሊኖር ይችላል፣ አይታወቅም ማለት ነው። ግን ያም የሆነ ይህ እንዱ ብሩክ ማለት ነው። ብሩኬ ያው አብረህ ሆነህ ከሀይሚ ጋር አብረህ ጥልሃት ከምትሄድ ላንተም ከእሷ ጋር ብትሆን ጥሩ ነበረ ማለት ነው። ለምን ሀይሚ በጣም በጭራሽ ደስተኛ አይደለችም። ያው ብሩኬ በመሄዱ በጣም ተሰምቷታል። በጣም ነው የተሰማት ማለት ነው። ለምን ደስተኛ አይደለችም በጭራሽ ማለት ነው። እና ያው የሚጠፋ ወይም ደግሞ የወጣ ወጪ ብር ነው። ያው ከብር ደግሞ ሰው ይበልጣል ማለት ነው። ያው በእርግጥ ብዙ ወጪ ሊያደርግ ይችላል። ያው እናንተ ቤተሰቦቼ ማለት ነው ያው የሆነ process ጀምሩ በጣም ብዙ ወጪ ነው የምታደርጉት ማለት ነው። በእርግጥ ብዙ ወጪ ሊያደርግ ይችላል። ሌላም ደግሞ የራሱ የሆነ ጉዳይ ነገር ሊኖረው ይችላል ማለት ነው። ያው እኛ አናቅም፣ ግን ቢሆንም እሷ ያው ሀይሚዬ እንደዚህ እያለቀሰች እንደዚህ በቃ ከፍቷት ጥሏት ባይሄድ የተሻለ ነበረ። ግን እሱ አልሰረዘውም አሁንም ማለት ነው። ለምን ያው እናቱ ተሰናብቶ ከዛ በኋላ ያው ጉዞ ይቀጥላል ይሄዳል ማለት ነው። ያው በጭራሽ አልሰረዘውም ማለት ነው። መሄዱ አልሰረዘውም። እና ሀይሚዬ እንግዲህ ያው ለሀይሚ ደግሞ ጠንካራ ጎበዝ ሁኚ። እንግዲህ እኔን የምትወጂኝ ከሆነ ጎበዝና ጀግና ጠንካራ ሴት መሆን አለብሽ፣ እኔ መጎዳለሁ ብሏታል ማለት ነው። ያው መጎዳቷ አይቀርም አይቀርም ማለት ነው። ለምን ያው ሀይሚ የለመደችው እንግዲህ ከብሩኬ ጋር ነው፣ ከብሩኬ ጋር መስራት ነው፣ ከብሩኬ ጋር ነው ያው ከቤት የምትወጣ፣ የትም ሄደ የትም ከብሩኬ ጋር ነው ማለት ነው። ያው ሰው መላመድ በጣም ከባድ ነው ቤተሰቦቼ ማለት ነው። በተለይ በተለይ የምታፈቅሩት ሰው ከባድ ነው። ፍቅር ደግሞ ያው የደረሰበት ያውቃል ማለት ነው። ስለዚህ ሀይሚ ስላልተናገረች እንጂ ብሩኬን በጣም ነው የምትወደው፣ በጣም ነው የምታፈቅረው። ከሱ ያው ተለይታ መኖር ወይም ደግሞ ለሴኮንድ ራሱ አትፈልግም ማለት ነው። አትፈልግም። ያው ይሄን በእጇ አይደለም፣ ምን ታደርገዋለች? ምንም የምታደርገው ነገር የለም። ግን ያው እሷ ግን ትጎዳለች ማለት ነው። ከባድ ነው፣ በጣም ከባድ ነው ማለት ነው። ያፈቀረ ሰው እንኳን ለሳምንታት ለቀርቶ ለሴኮንድ ራሱ እንድታጡ ያኔ ማጣት የለባችሁም ማለት ነው። ለምን ከባድ ስለሆነ። እኛ ደግሞ ያው አንዳንዴ ደግሞ ህይወት ደግሞ እኛ እንዳሰብናት አይደለችም። እንደነገርኳችሁ እሱ የተለያዩ ወጪ ሊያደርግ ይችላል። የሆነ ነገር ስትጀምሩ፣ እንደነገርኳችሁ የሆነ process ስትጀምሩ በጣም ብዙ ብዙ ወጪዎች አሉ፣ ብዙ ነገር አለ። እሱም ደግሞ ወይዛ የሆነ አስተካክሎት የመጣ ነገር ሊኖር ይችላል። ከባድ ነው። ግን ያው የፈለገ አክል ወጪ ቢያወጣ አምሼ ያው ብር ነው፣ ሌላ ነገር አይደለም። ግን ያው ከምንምና ከማንም በላይ ያው ሰው ይበልጣል ማለት ነው። ሰው ይበልጣል ደግሞ ብለን ደግሞ የሆነ ወጪ ደግሞ አደርጋችሁ ያ ወጪ ደግሞ እናንተ ያው ጥቅም ላይ እንዲውል ካላደረጋችሁ ከባድ ነው ማለት ነው። ስለዚህ ያው እሱም እንግዲህ የራሱ የሆነ ጉዳይ ሊኖረው ይችላል ብሩኬ ማለት ነው። እሱ ላይም መፍረድ አንችልም። ያው በመሀል እንግዲህ የተከሰተ ነገር ነው። ያው እሷ የዛ ሰዓት ሂድ ምናምን ምናምን ስትለው ያው የዛ ሰዓት የወሰነው ነገር ነው ማለት ነው። ስለዚህ ያው እሱም ተናግሮታል። እንግዲህ ሀይሚዬ አንቺ ጠንካራ ሁኚ፣ ያው ጠንካራ ጎበዝ ሴት ነሽ አሁንም እና ጠንካራ በይ። ፍቅር አዎ ከባድ ነው፣ በጣም ከባድ ነው፣ በጣም ከባድ ነው ማለት ነው። እኔ እንጃ በጣም ከባድ ነው እና እኔ እንጃ በጣም ነው የምታሳዝን ግን ሀይሚዬ ማለት ነው። በጣም ነው እንደዚህ በቃ ትክዝ ነው ያለችው። ውስጧ ሁሉ ራሱ ደስተኛ አይደለም። በቃ እሱ እንዲለያት አትፈልግም በጭራሽ። በጣም ተሰምተዋታል ማለት ነው። የተከበራችሁ የዜድ ሀበሻ ቤተሰቦች እንግዲህ እናንተስ ምን ትላላችሁ? እስቲ ሀሳብ አስተያየታችሁ አስቀምጡ። ያው እኔ ያልኩት እንግዲህ ብሩኬ ያው የፈለካክል ብር ወጪን ብታወጣም የፈለካክል ወጪ ቢወጣም ቢሆን በሀይሚዬ ጥልሃት ባትሄድ ባይ ነኝ ማለት ነው። ለምን ለአንተም ከእሷ ጋር አብረህ ብትሆን ለእሷም ደግሞ ከጎኗ ሆነህ አብረሃት ብትሆን የተሻለና የተመረጠ ነው። ያው እሷ ዱባይም ሄደህ ያው ለስራ ነው፣ ኢትዮጵያም ለስራ ነው። ያው ግን የበለጠ ከእሷ ጋር አብረህ ተቀናጅታችሁ በአንድ ብትሰሩ የተሻለ ይመስለኛል። ለምን እሷ እንዳትጎዳ ማለት ነው። ለአንተም ጥሩ ነው። ለምን የሰው ልጅ መቼም አይታወቅም። ስለዚህ አብራችሁ ብትሰሩ ባይ ነኝ እንግዲህ ማለት ነው። ያው ብሩኬ እኔ እንጃ ጨክኖ መሄድ አይመስለኝም። እንግዲህ እንደዚህ እየተንሰፈሰፈች ውይ በጣም ነው የምታሳዝን ሀይሚዬ፣ የኔ ውድ የኔ የዋህ የዋህ ናት እኮ እና እኔ እንጃ ሀይሚም ብሩኬ እንግዲህ ጨክኖ ጥሏት አይሄድም። መቼ እናቱ አክባሪ እናቱ የሚያከብር ሰው ሴት ልጅም ያከብራል። ስለዚህ እኔ እንጃ ጨክኖ ሀይሚን ጥሏት መሄድ አይመስለኝም። ግን ያው እሱ እንዳለው ከሆነ ቡታጀራ ሄዳለሁ እናቴን እሷን እንግዲህ ማውራት ነገር አለ ተሰናብቼ እመለሳለሁ። ስመለስ ደግሞ የቀሩ ቀናቶች እንግዲህ አብሬሽ አብረን እናሳልፋለን። ካጠገብሽ እሆናለሁ። አይዞሽ፣ በርቺ፣ ጠንካራና ጎበዝ ሴት ሁኚ፣ እኔ እንዳይከፋኝ ከፈለግሽ ብሏታል ማለት ነው። እንግዲህ ሀይሙም ደግሞ ያው እሺ ምናምን ብላለች፣ ግን እሷ በጣም ከፍቷታል ማለት ነው። ያፈቀረ ልብ እኮ ከባድ ነው፣ በጣም ከባድ ነው ቤተሰቦቼ ማለት ነው። በጣም ከባድ ነው። ሰው አይመስላችሁ በቃ ምንም ነገር ሀላስ ሌላ ሰው ሰውን አይመስላችሁም። በቃ ምንም ነገር ያ የለመዳችሁት ሰው በስተቀር ፍቅር በጣም ከባድ ነው። ፍቅር ያፈቀረና የደረሰበት ብቻና ብቻ ነው የሚያውቀው። በጣም ከባድ ነው እና አሁን ሀይሚ በጣም ከባድ ሁኔታ ላይ ነው ያለች ማለት ነው። ለምን ያው እንዳታስቀረውም እንዴት አርጋ ማለት ነው። እና እኔ ምለው እንግዲህ ብሩኬ እንደምንም አርገህ እንደዚህ እየተንሰፈሰፈች ሀይሚ ጥለሃት አትሂድ፣ በሴት ልጅ እንዳትጨክን አንተ እናትህ ወዳጅ እንግዲህ እናትህ የምታከብርና በጣም ለእናትህ ልዩ ቦታ ያለ ሰው ነህ። ስለዚህ ሴት ልጅም ታከብራለህ ማለት ነው። እና ሀይሚም ደግሞ እንደዚህ እያለቀሰች እንደዚህ ተከፍታ ጥለሃት እንዳትሄድ ባይ ነኝ ማለት ነው። እኔ በበኩሌ ለምን ታሳዝናለች። ያው ሰው አለ ግን እንዳንተ ያው እንዳንተ የሚሆንላት ወይም ደግሞ እንዳንተ በቃ አለ አይደለም ካጠገቧ ሆኖ እንትን ሚላት የለም። ያው ሰው አጥታ አይደለም፣ ሰው አለም በዙሪያዋ ሞልቷል ሰው። ግን ያው ማን እንዳፈቀራችሁት ሰው ማን ያው እናንተ እኮ ያው በቃ የራሴ ሰው ነው፣ ከዚህ ሰው ጋር ብዙ ነገር አሳልፌ ያለሁ፣ ይሄ ነገ የራሴ የትዳሬ አጋር ነው ብላችሁ የምትሉት ሰው እንዲርቃችሁ አትፈልጉም። እኔም በቃ ሀላስ በጥቅሉ ሀይሚዬ ታፈቅረዋለች፣ አለቀ። በጣም ነው የምትወደው። ስለዚህም እናንተ የምታፈቅሩትና የምትወዱት ሰው ርቆ እንዲትሄድ ወይም ደግሞ ርቆ እንዲሄድ በፍጹም በጭራሽ እንግዲህ አትፈልጉ ማለት ነው። በአጠቃላይ የምታፈቅሩት ሰው ካጠገባችሁ እንዲሄድ አትፈልጉም እና ሀይሚ አሁን እንደዛ ናት ማለት ነው። ማንም አሰማም፣ ማንም በቃ መስሚያው ጥጥ ነው። በቃ እሷ የሚታያት ሌላ ነው። ብሩኬ እንዳይለያት በፍጹም በጭራሽ እንጂ ሌላ ነገር አሁን የሆነ ሰው መጥቶ እንደዚህ ነው እንደዚህ ነው ለተወሰነ ጊዜ ነው ሰርቶ ይመለሳል ወይም ደግሞ የተወሰነ ሳምንታት ነው ቢላት እንግዲህ አስቡ። ያው አንድ ሌሊት እንኳን አልነጋም ብሎኛል፣ በጣም ረዘመብኝ ብላለች። እንግዲህ አንድ ቀን ማለት ነው፣ አንድ ቀን ለማደር ራሱ አልነጋም ብሎኛል። አስቡ እስቲ። ስለዚህ በጣም ከባድ ነው ፍቅር ለማለት ፈልጌ ነው። እንግዲህ ብሩኬም ወንድማችን አስብበት እላለሁ እኔ አስብበት። የእውነት ጨክነህ እንዶ ጥለህ እንዶ ጨክነህ በሀይሚ የምትሄድ አይመስለኝም። ግን ቢሆንም በደንብ አስብበት፣ ቆም ብለህ በደንብ አስተውል ለማለት ፈልጌ ነው። በእርግጥ አስተዋይ ምርጥ ወንድማችን ነህ። ያው ጥልሃት እንዳትሄድ በማለት ነው። እና ሀይሚዬ የኔ ውድ የኔ የዋህ አይዞሽ፣ በቃ ይሆናል አይደለም። ስፍስፍ ስትል እንዴት ነው በጣም ነው የምታሳዝን ማለት ነው። እና አይዞሽ፣ ጠንከር፣ በርቺ፣ በርታ በርታ በይ። ያው እሱም ብሎሻል ማለት ነው። ስለዚህ ራስሽን እንትን ማለት አለብሽ፣ ማጠናከር አለብሽ ራስሽን ማለት ነው። ራስሽን ማጠናከር አለብሽ። ጎበዝና አንበሳ ጀግና መሆን አለብሽ። እንግዲህ ያው የመጨረሻው እንግዲህ ማየት ነው። የብሩክ የመጨረሻ እንዴት እንደሆነ ማየት ነው። እንግዲህ ያው የተከበራችሁ የዜድ ሀበሻ ቤተሰቦች ዛሬ ይዤላችሁ የመጣሁ ብሩኬና ሀይሚ ነበረ። እናንተም እስቲ ሀሳብ አስተያየታችሁ አስቀምጡ። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉ። ኢትዮጵያ ሀገራችን ሰላም ያደርግልን። ሰላማችሁ ይብዛልኝ።